በግብፅ በረሃ አዘክሪ፣ መሰደድሽን አዘክሪ፣ ያሸዋውን ግለት አዘክሪ፣ ረሃብና ጥሙን አዘክሪ፣ ለኃጥአን አኮ ለጻድቃን። አዘክሪ ድንግል አዘክሪ፣ ለልጅሽ አሳስቢ አዘክሪ፣ ለኃጥአን አኮ ለጻድቃን። አዘክሪ ድንግል አዘክሪ፣ ለልጅሽ አሳስቢ አዘክሪ፣ ለኃጥአን አኮ ለጻድቃን። በመቃብሩ ዘንድ አዘክሪ፣ ያነባሽው እንባ አዘክሪ፣ አሳስቢ ድንግል ሆይ አዘክሪ፣ ገነት እንድንገባ አዘክሪ፣ ለኃጥአን አኮ ለጻድቃን። አዘክሪ ለልጅሽ አሳስቢ አዘክሪ፣ ለኃጥአን አኮ ለጻድቃን። አዘክሪ ድንግል አዘክሪ፣ ለልጅሽ አሳስቢ አዘክሪ፣ ለኃጥአን አኮ ለጻድቃን። ፋኑኤል ኢትዮጵያን አደራ፣ ፋኑኤል ኢትዮጵያን አደራ፣ ፋኑኤል ኢትዮጵያን አደራ፣ ፋኑኤል ኢትዮጵያን አደራ። በሰላም በፍቅር ከአምላኳ ጋራ እንድትኖር ጠብቃት ከሕዝቦቿ ጋራ። ፋኑኤል ኢትዮጵያን አደራ። በሰላም በፍቅር ከአምላኳ ጋራ እንድትኖር ጠብቃት ከሕዝቦቿ ጋራ። ፋኑኤል ኢትዮጵያን አደራ። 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 በሰላም በፍቅር ከአምላኳ ጋራ እንድትኖር ጠብቃት ከሕዝቦቿ ጋራ። ፋኑኤል ኢትዮጵያን አደራ። በሰላም በፍቅር ከአምላኳ ጋራ እንድትኖር ጠብቃት ከሕዝቦቿ ጋራ። ፋኑኤል ኢትዮጵያን አደራ። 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 በሰላም በፍቅር ከአምላኳ ጋራ እንድትኖር ጠብቃት ከሕዝቦቿ ጋራ። ፋኑኤል ኢትዮጵያን አደራ። በሰላም በፍቅር ከአምላኳ ጋራ እንድትኖር ጠብቃት ከሕዝቦቿ ጋራ። ፋኑኤል ኢትዮጵያን አደራ።
ዝማሬ መላእክትን ያሰማልን። ዝማሬ መላእክት ያሰማልን። እንዴት በሳል ልጅ ናት እናንተ! አየሩን አይታ በዚህ ጊዜ በቃ ይሄን ያህል ከዘመርን ይበቃል፣ ይሄኛውን ይቀበል ብላ አያችሁ። ሁልጊዜ እንደዚህ በሳል በሳል ልጆች ናቸው ቤተክርስቲያን የምትፈልገውና ገርሞኛል እኔ ራሱና እልል ብላችሁ እግዚአብሔርን አመስግኑላቸው። ጊዜን መቆጣጠር የሚባለው ነገር ይሄ ነው እና ምናልባት አሁንም ከርቀት ያላችሁ ሰዎች ወደዚህ ቀረብ ቀረብ ትሉና አሁን የሚቀጥለውንም ዝማሬ ደግሞ ከእህታችን ከዘማሪት መስከረም ወልዴ ጋራ ባለፈው የበዓሉ ዕለት ምናልባት የነበራችሁ በጣም በሚገርም ሁኔታ እግዚአብሔርን ሲያገለግሉ የነበሩ እንግዶች ናቸው። ዛሬም ደግሞ በመሳሪያ ኢትዮጵያ ገጠር ቤተክርስቲያን ላይ በጣም ብዙ ዓመት የደከመ እንዲሁም ክራር በመስራት የሚታወቅ፣ ልጆችን ክራር በማስተማር የሚታወቅ ወንድማችን ዮሐንስ ይባላል። ምናልባት በዚህ አጋጣሚ ክራር መማር የምትፈልጉ መምህር እያስተማረ ከጀርባ ምን ይጠበቅብኛል ብላችሁ መጠየቅ ትችላላችሁ። ይሄ ማለት ደግሞ እዚህ ጋ ያላችሁ አንድ ሁለት ልጆች ክራር መማር የጠየቃችሁ ልጆች እንጂ ሁላችሁም ወደ ጀርባ እንዳትሄዱ። ዝማሬውን እህታችን ዘማሪት መስከረም ወልዴ ትዘምርልናለች። እግዚአብሔር
የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል ቁጣ ሰይፍን አስቀምጡ። የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል ቁጣ ሰይፍን አስቀምጡ። በእምነት ቅደሙ የቀደሙትን፣ ለእግዚአብሔር ሰላም ማይመቹትን፣ ዮናስ ይናዘዝ መርገሙም ትጽና፣ እግዚአብሔር የፍቅር አምላክ ነውና። የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል ቁጣ ሰይፍን አስቀምጡ። ሳኦል ይረታ በዳዊት ፍቅር፣ ጥላቻ ቅናት ከእንግዲህ ይቅር። የጦርን ነገር አስወግዳችሁ በእግዚአብሔር ፍቅር ቆሙ ጸንታችሁ። የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል ቁጣ ሰይፍን አስቀምጡ። የሰላም መብራት መቅረዙን ያዙ፣ የጠላትን ልብ በፍቅር ግዙ። ይቅር ለእግዚአብሔር ማለት ልመዱ፣ ይሄ ነውና የእምነት መንገዱ። የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል ቁጣ ሰይፍን አስቀምጡ። እኔ አጵሎስ የኬፋ አትበሉ፣ መከፋፈልን ጥልን አትዝሩ። እንደ ቀደመው እንደ በፊቱ በአንድነት ሁኑ ልክ እንደ ጥንቱ። የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል ቁጣ ሰይፍን አስቀምጡ። በእምነት ቅደሙ የቀደሙትን፣ ለእግዚአብሔር ሰላም ማይመቹትን፣ ዮናስ ይናዘዝ መርገሙም ትጽና፣ እግዚአብሔር የእግዚአብሔር ልጆች ከሴኬም ወጡ፣ ይበቃል ቁጣው ሰይፍን አስቀምጦ። የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ወጡ፣ ይበቃል ቁጣው ሰይፍን አስቀምጦ። እመቤቴ ብዬ ስምሽን መጥራቴ ቢራቆትብኝ ነው ባዶ ቢሆን ቤቴ። ዓይኖችን ከእንባ ከለቅሶ ከልክዬ ልብሽ ራራልኝ ወደ እኔ አዘንብዬ። ስምሽን ለልጅ ልጅ እነግራለሁ እናቴ በምልጃሽ ሰውኛል በቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ ባህሩ ቢሞላ አምናለሁ በልጅሽ አንገት አያስደፋም እናቴ ጸሎትሽ። ስምሽን ስጠራ እጆቼን ዘርግቼ ቀስታቸውን ሁሉ ጣሉ ጠላቶቼ። ስምሽን ለልጅሽ እነግራለሁ እናቴ በምልጃሽ፣ እናቴ በምልጃሽ ሰውኛል በቤቴ ስልሽ፣ በቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ስምሽን ለልጅ ልጅ፣ ስምሽን ለልጅሽ እነግራለሁ እናቴ በምልጃሽ ሰውኛለሁ። በቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ሰላም አለኝ አሁን ይህንን አውቃለሁ፣ እጅግ ብዙ ነገር ባንቺ አግኝቻለሁ። ማድጋ ሞልቶ ዓለም ተመልክቷል፣ ምድረ በዳው ልቤ በጸሎትሽ ረክቷል። ለልጅሽ እነግራለሁ እናቴ በምልጃሽ ሰውኛለሁ። በቤት ስልሽ ነይልኝ ማዕበል ሳይነቅለኝ። ሰላም አለኝ አሁን ይህንን አውቃለሁ፣ እጅግ ብዙ ነገር ባንቺ አግኝቻለሁ። ማድጋ ሞልቶ ዓለም ተመልክቷል፣ ምድረ በዳው ልቤ በጸሎትሽ ረክቷል። ስምሽን ለልጅሽ እነግራለሁ እናቴ በምልጃሽ ሰውኛለሁ። በቤት ስልሽ ነይልኝ ማዕበል ሳይነቅለኝ።
ልብን የሚከፋፍል ነገር ብዙ ስለሆነ አምላካችን እግዚአብሔር በቀሪው ቃል ላይ ተባርከን ቀሪውንም ዘመናችንንም ከእርሱ ጋር የምናሳልፍበት እንዲሆን እርሱ ይርዳል። ምዕራፍ 1፣ የይሁዳ መልእክት ምዕራፍ 1 ነው። ቁጥር 21 ላይ ሄዳችሁ ስትመለከቱ እንዲህ የሚል ቃል ታገኛላችሁ። ወደ ዘላለም ሕይወት የሚወስዳችሁ ወደ ምን? እስኪ ተናገሩ። ወደ ምን? በማርያም ተናገሩት አይጠገብም። ወደ ዘላለም ሕይወት። ይሄ እኮ ነው ዓላማው፣ ግባችን እኮ ይሄ ነው። ቅድም ነፍሱን አሳልፎ የሰጠበት የዘላለም ሕይወት እንድንወርስ ነው። በነገራችን ላይ በዚህ ዓለም ላይ የምታዩቸው ውጣ ውረዶች ወደ ትልቁ ዓለም ጉዞ ስናደርግ በመካከል የምናገኛቸው ነገሮች ናቸው። ዋናው ዓላማ የዘላለም ሕይወት፣ የዘላለም ምን? የዘላለም ምን? አይዟችሁ፣ ንስሐ ከገባችሁ የዘላለም ሕይወት አላችሁ። እግዚአብሔርን ከተከተላችሁት በፍቅር የዘላለም ሕይወት ይጠብቃችኋል። ቢመችም ባይመችም፣ ደስታ ቢኖርም ሐዘንም ቢበዛ የዘላለም ሕይወት አለ። ወደ ዘላለም ሕይወት የሚወስዳችሁን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሕረትን ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። በማን ፍቅር? በማን ፍቅር? በእግዚአብሔር ፍቅር ራሳችሁን ጠብቁ። ምክንያቱም የእግዚአብሔር ፍቅር ማን ስለሆነ? እግዚአብሔር ወልድ ራሱ ስለሆነ። ምን ያደርጋል እርሱ? እንዳንገዳደል አንደበታችንን ይከልላል። እጃችን ደም እንዳያፈስ ይጠብቃል። እግራችን ወደ ተንኮል እንዳይፋጠን ይጠብቃል። ምክንያቱም ጸጋን በውስጥ ይጨምራል።
የእግዚአብሔር ጸጋ ይበዛላችኋል ተብሎ በቅዱስ መጽሐፍ ተጽፏል። ስለዚህ ያን የምንጠብቀውን የዘላለምን ሕይወት እንድንወርስ የሚያደርገውን የእርሱን ፍቅር ይዛችሁ ጠብቋል። እንዴት ነው የምንጠብቀው? ቀራንዮን እያሰባችሁ ድንጋይ ሲወረወር ድንጋይ ከማንሳታችሁ በፊት ለአንድ ሰከንድ ቀራንዮን ማሰብ ጀምሮ ትረታላችሁ። ጠላቶቻችሁን ይቅር ለማለት የተቸገራችሁ እህቶችና ወንድሞቼ ይቅርታ የተደረገላችሁን ያን የቤዛነትን ቀን አስታውሱ። ቀራንዮ ላይ ለእኛ ለኃጢአተኞቹ ይቅርታ ያደረገውን ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱን ቀን ስታስቡ ነው ልባችሁ የሚረታው። ከእርሱ ውጭ ሆናችሁ በሥጋ ከተመላለሳችሁ ከባድ ነው። በቀረላችሁ ዘመንስ በሥጋ ደግሞ እንዳትመላለሱ ይላል ሐዋርያው ቅዱስ ጳውሎስ። ሶስት ጥቅሶችን ነግሬያችሁ ጨርሳለሁ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 5፣ ተሰሎንቄ ምዕራፍ 3 ቁጥር 5 ላይ እግዚአብሔር አምላካችን ቀሪ ዘመናችን ከእርሱ ጋር እንዲሆን ምሕረት ቸርነቱም እንዲበዛ የቅዱሳን አባቶቻችን ጸሎትና በረከት ይርዳል። ጌታም ወደ እግዚአብሔር ፍቅር ወደ ክርስቶስ ትዕግስት ልባችሁን ያቀናል። ማን? ጌታ። ያ በቀራንዮ ላይ ደሙን ያፈሰሰው፣ ያ በቀራንዮ ላይ የእሾህ አክሊል የደፋው፣ ያ የእግዚአብሔር ቸርነት የተደረገው፣ ያ ፍቅሩ፣ ያ ደሙን ያፈሰሰው ይህንን የክፉውን ዓለም የምታሸንፉበትን ኃይል ይሰጣችኋል፣ ይሰጣችኋል። ለምን? ማስተዋሉ፣ ማስተዋሉ፣ ማስተዋሉ ጸጋው ከእናንተ ጋር ይሆናል። ወንድሞች ሆይ እኛ ደግሞ ከእናንተ ጋር እንድንሆን አምላካችንንም እንድናውቅ እኛ በፊት የነበሩ ስለኛ ዋጋ ከፍለዋልና። ስለዚህ ከእኛ በፊት ስለኛ የመሰከሩ ነቢያት የተናገሩት ደግሞም ትንቢቱ ተፈጽሟል። ሐዋርያት የሰበኩት ቀራንዮ ላይ ተገልጧል። ስለዚህ ያን በፍቅር ሆነን ወደ እርሱ የሚያመጣውን የእግዚአብሔርን ፍቅር እንድናውቅ። ሶስተኛው አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ያለውን ቃል ወደ ኋላ መጥታችሁ ተመልከቱ። የዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ፣ የማን ልጆች? እንዲህ ይህን ያህል ትልቅ ክብር ይዞ ሰው እንዴት ሰፈር ለሰፈር እንደሚወድቅ ነው ግራ የሚገባ። የማን ልጆች? የአቶ እንትና ልጅ እሱ እኮ ሰፈር ነው። የእግዚአብሔር ልጆች። ዮሐንስ መልእክት የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅሩን እንደሰጠን እዩ፣ እንዲሁ ነን። ስለዚህ ምክንያት ዓለም እርሱ ስላላወቀው እኛንም ደግሞ አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ምን እንደሆን ደግሞ የእግዚአብሔር ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱም ደግሞ እንድንመስለው እናውቃለን። እርሱን ወደ መምሰል፣ እግዚአብሔርን ወደ ማወቅ፣ እግዚአብሔር ጋር ወደ መኖር። የዮሐንስ መልእክት ምዕራፍ 2 ቁጥር 15 እስከ 16 ያለውን ቃል የመጨረሻ ጥቅስ ያደርጋል። እግዚአብሔር አባታችን አምላካችን ከሁላችን ጋር ይሁን። እግዚአብሔር ይወዳችኋል። ተመለሱ ወደ እሱ። እኛ አይተናል አባት ልጁን የዓለም መድኃኒት እንዲሆንም እንደላከ እንመሰክራለን አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር እርሱ ራሱ ደግሞ አምላኩ ይሆናል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለንን ፍቅር አይተናል፣ አምነንማል፣ አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር ደግሞ በእግዚአብሔር ይኖራል። እግዚአብሔር ራሱ ከእርሱ ጋር ይሆናል፣ ከእርሱ ጋር ይሆናል። ስለዚህ ወገኖች ዓለምንና ምኞቷን አትከተሉ። የዓለም ትምህርት መከፋፈል ነው። የዓለም ትምህርት ሞት ነው። የዓለም ድምፅ ሰላም ያይደለ ነው። የእግዚአብሔር ፍቅር ድምፅ ነው፣ ሰላሙ ነው፣ ወንጌሉ ነው፣ ሕይወቱ ነው፣ ማዳኑ ነው። እግዚአብሔርን ፍቅሩ ስትከተሉ መልአኩ ፋኑኤል ከእናንተ ጋር ይሆናል። መልአኩ ገብርኤል ከእናንተ ጋር ይሆናል። መልአኩ ቅዱስ ሚካኤል ከእናንተ ጋር ይሆናል።
እግዚአብሔርን እያሳዘኑ ግን መልአኩ የኔ ወዳጅ ነው አይቻልም፣ አይቻልም። ገነት ምስክር ናት። አዳም እግዚአብሔርን አሳዘነ፣ እግዚአብሔርን በደለ፣ ትእዛዙን አፈረሰ፣ ከፍቅሩ ተለየ። መላእክቱ ከእግዚአብሔር ወገን ሆኑና በሯን ዘጉ። የምትገለባበት ሰይፍ ይዘው የእግዚአብሔርን ቦታ ይከልሉና ይጠብቁ ዘንድ ቆሙ። እግዚአብሔር ጋር የተጣላ መላእክትም አይወግኑለትም።
እግዚአብሔር ጋር የታረቀ መላእክቱ ይጠብቁታል፣ ይላላኩታል፣ ያማልዱታል። በእግዚአብሔር ፍቅር ይጠብቁታል። ማዳኑን ይናገራሉ፣ ምሕረቱን ያውጃሉ።
ለዚህም ነው በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ይላል።
የዛን ጊዜ መላእክቱ እንዳትወድቁ ይጠብቋቸዋል። ምክንያት መሰረታችሁ ከእግዚአብሔር ጋር ስለተጣበቀ።
ዮሐንስ ወንጌል ምዕራፍ 15 እውነተኛው የጽድቅ ግንድ እኔ ነኝ፣ ቅርንጫፎቹ እናንተ ናችሁ። ቅርንጫፎቹ ከግንዱ ከተለዩ መድረቅ ነው ዕድላቸው። ኢትዮጵያችን ከፍቅረ እግዚአብሔር እንዳትነጥፍብን እኛ ልጆቿም ከእግዚአብሔር ትምህርት ከቅድስት ቤተ ክርስቲያን ፍቅር እንዳንለይ የድንግል ማርያም አማላጅነት ይጠብቀን። የመላእክቱ አማላጅነት ይጠብቀን። የእግዚአብሔር ፍቅር ከሀገራችን ጋር ይሁንልን። ሀገራችን የእግዚአብሔር ሀገር እንደሆነች እንመስክር። ሀገራችን ሀገር እግዚአብሔር እንደሆነችን በፍቅር እንሸነፍ። ሀገርን እንጠብቅ፣ ታሪክን እናስቀጥል፣ ቅድስት ቤተ ክርስቲያንን እንከተል፣ ወንጌልን እንመን፣ ቅዱስ ሥጋውን እንቀበል፣ ክቡር ደሙን እንጠጣ። የፍቅር ሰዎች እንሆን። ከተጣላንበት ተነስተን ከእግዚአብሔር ጋር ታርቀን ያስቀየምናቸው ያሳዘንናቸውን ይቅርታ አድርገን በፍቅሩ እንድንመለስ እግዚአብሔር ቸርነት የጌታችን ምልጃ ከሁላችን ጋር ይሁን። ፍቅርን እወቁ። ፍቅርም እግዚአብሔር ነው። ፍቅርም ሰላም ነው። ፍቅርም ዮሐንስ እንደተናገረ ጳውሎስ እንደመሰከረ ቤታችሁ ገብታችሁ አንብቡት። በመላእክቱ ዝማሬ ብትዘምሩ ባዶ ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምራችሁ እስከ 13 ያለው ቤታችሁ የቤት ስራ። እግዚአብሔር ይስጥልን። ቆየን።
በመምህራችን ላይ።